ሰላም፣ እንደምን ሰንብታችኋል? እነሆ ጨዋታዎች ከመላው ዓለም በቦታ ወደ ተለያዩ የዓለም ክፍሎች በጊዜ ወደ ኋላ እየተስፈነጠርን ጨዋታዎች እያሰስን መደመም ነው። እንግዲህ ለመሆኑ ከየት ብንጀምር ይሻል ይሆን? እስቲ በዚህ ጨዋታ ብንጀምርስ? ልጅት ዘመናዊ መኪናዋን እያሽከረከረች ወደ ተጋበዘችበት የራት ግብዣ እየከነፈች ነው። ስትለባብስ ስትኳኳል ሰዓቱን ፈጅተዋለች። ስለዚህ መፍጠን አለባት። ግና ጭራሽ የባሰው መጣ። ምንም ጎሚስታ በሌለበት ጭር ያለ መንገድ ላይ አንዱ የመኪናዋ ጎማ ተነፈሰ። መኪናዋን አቁማ ወረደች። በሽቃለች። ማንም ሊረዳት የሚችል ሰው በአካባቢው የለም። እናም ደግሞ አጠገብ ካለ ሕንፃ ላይ ለከፋ መሳይ አስፈሪ ጩኸት ሰማች። በርካታ ወንዶች ፎቁ ላይ። ከግቢው በር አናት ላይ የተጻፈውን ስታነብ ነገሩ ገባት። ለካንስ የአእምሮ ህሙማን ሆስፒታል አጠገብ ነውና የቆመችው። ፈራች። ግን ማድረግ ያለባትን ማድረግ አለባት። የለበሰችው የራት ልብስና ባለተረከዝ ጫማዋ ባያወላዳትም እንደምንም ጎማውን በራሷ ለመቀየር ተነሳች። ተቀያሪውን ጎማ አውጥታ አጋደመች። መኪናዋን በክሪክ አንስታ የተነፈሰውን ጎማ ብሎኖች እየፈታች በጥንቃቄ ተቀያሪው ጎማ ላይ ማስቀመጥ ያዘች። ህሙማኑ ከፎቁ ላይ እየጮሁባት ነው። ላለመረበሽ ጣረች። የተነፈሰውን ጎማ አውጥታ አጋድማ በፍጥነት ተቀያሪውን ጎማ ብድግ ስታደርግ ላዩ ላይ የደረደረቻቸው ብሎኖች በአንድ የበረው የፍሳሽ መውረጃው ፉካ ውስጥ ጥልቅ ብለው ጠፉባት። መልሳ ማግኘት አትችልም። በሸቀች አይገልጸውም። አሁን እስቲ ምንድን ነው ማድረግ የምትችለው? በንዴት ያነሳችውን ጎማ ለቀቀችው። እጭ! ይህኔ ግን ፎቁ ላይ ካሉት ሕሙማን መሃል የአንዱ ድምፅ ጎልቶ ተሰማ። አይዞሽ፣ ችግር የለውም። ከሦስቱ ጎማዎች ላይ አንዳንድ ብሎን ፈተሽ ጎማውን አስረሽ መሄድ ትችያለሽ። ጥቂት እንደ ነዳሽ ጎሚስታ አታጭም። ቀና ብላ አየች። ገረማት። ምን አይነት ምርጥ ብልሃት ነው! እናም እንዳለው አድርጋ ተቀያሪውን ጎማ ካሰረች በኋላ እሷም ድምጿን ከፍ አርጋ ባለ ብልሃቱን ታማሚ እንዲህ ስትል ጠየቀችው። አንተ ግን እንዴት እዚህ ውስጥ ሆነህ ይህን ልታውቅ ቻልክ? እንዴ ምን ነካሽ? አለ ከዚያው ካለበት በጩኸት። እብድ ነኝ እንጂ ደደብ እኮ አይደለሁም። አንዴ ደግሞ ምን ሆነ መሰላችሁ? ትላልቅ ማሽኖች ያለው ድርጅት ነው። የተበላሸበትን አንድ ማሽን ለማስተካከል የድርጅቱ ቴክኒሽያኖች ቢደክሙም ማሽኑ ሊነሳ አልቻለም። አልሆን ሲል አንድ የውጭ ቴክኒሽያን ጠሩ። ቴክኒሽያኑ ችግሩን ፈልጎ ለማስተካከል $10,000 ትከፍሉኛላችሁ አለ። አንተ አስተካክልልን እንጂ መክፈሉ አይገደንም አሉ የድርጅቱ ኃላፊዎች። ሰውየው የማሽኑ ዋነኛው ክፍል ውስጥ ገብቶ ለጥቂት ደቂቃዎች ከተመለካከተ በኋላ አጠገቡ ባገኘው መዶሻ አንዱን የማሽኑን ክፍል መታ መታ ሲያደርገው ማሽኑ ተነሳ። ሰውየው የ10,000 ዶላር ክፍያውን ሲጠይቅ ግን ኃላፊዎቹ አንገራገሩ። እንዴ ምን ለሠራኸው ነው የ10,000 ዶላር ክፍያ? በመዶሻ እኮ ነው ነካ ያደረግከው አሉት ኃላፊዎቹ። ባይሆን የሠራኸውን ሥራና ለእያንዳንዱ ሊከፈል የሚገባውን ከፋፍለህ የዋጋ ዝርዝሩን የሆነ cost breakdown ኑን ነገር አቅርብልን። ሰውየው ምን ገዶኝ አለና ወዲያው ይህን የዋጋ ዝርዝር ሰንጠረዥ አቀረበ። የማሽኑ ችግር የት ቦታ መሆኑን ለመለየት $9,998፣ በመዶሻ ችግሩ ያለበት ቦታ ላይ ለመምታት $2፣ አጠቃላይ $10,000። እስቲ አሁን ደግሞ በጊዜ ወደ ኋላ 3700 ያህል ዓመታት እንሂድና የአሁኗ ኢራቅ ባለችበት ቦታ ወደ ነበረችው የያኔዋ ባቢሎን እንግባ። ከባቢሎን ነገሥታት አንዱ ሐሙራቢ ነው። ድንጋይ ላይ ያስቀረጸው የሀገሪቱ ሕግ ስለደረሰን የዓለማችን የመጀመሪያው የተጻፈ ሕግ የሚሰኘው ይኸው ከዓለት ላይ የተነበበው የሐሙራቢ ሕግ ነው። ለመሆኑ የዛሬ 3700 ዓመታት ወደ ኋላ ተጉዘን ባቢሎን ብንደርስ ሕጉ ምን ይመስል ነበር? በእውነቱ የሚገርሙ ነገሮች ይዟል ሕጉ። ሙሴ ያዕቆብ ዶክተር በ2000 ዓመተ ምህረት ያሳተሙት ለረጃትሽ ቀንዲል ልበል ሃሌሉያ በተሰኘው ድንቅ መጽሐፋቸው ውስጥ ስለ ሐሙራቢ ሕጎች ያነሱት እጅግ ስለመሰጠኝ ደራሲውን እያመሰገንኩ ላካፍላችሁ ወደድኩ። እነሆ። የሐሙራቢ አዋጅ። አኑ ሰብሊሚ የአኑናኪና የቤል ንጉሥ እንዲሁም የምድሩና የሰማዩ ጌታ እኔን በታላላቆቹ በአኑናኪና በቤል አንደበት ሐሙራቢ ታላቁ መስፍን ብሎ ያስጠራኝ አኑ ሰብሊሚ የማርዱክ የበላይ ገዢው፣ ማርዱክም የባቢሎን አምላክ፣ በአኑ ፍቃድ ማርዱክም ከተማዬን ባቢሎንን እንደ ገነት መንበር እንዲሁም እንደ ምድሪቷ ጠጣር ዓለት በጸና መሠረት ላይ አነጻት። አኑ ሰብሊሚ እሱ የሁሉ አዛዥ እኔ ሐሙራቢን ስዩመ ቤል አሰኝቶ የሰው ሁሉ ገዢ አንተ ነህ ብሎ የሾመኝ፣ ደካማው በኃይለኛው እንዳይጠቃ፣ የሰው መብቱና ግዴታው እንዲለይ፣ የመሬትና የግጦሽን ሕግ እንዳወጣ፣ የተጨቋኙን ደህንነት እንድጠብቅ ታላቁ ጌታ አኑ ሰብሊሚ ባዘዘኝ መሠረት ሕግጋቱን በድንጋይ ዓለት ላይ ቀርጬ ለአንተ ለሕዝቤ ታከብረውና ትገዛለት ዘንድ በአዋጅ አስነግሬአለሁ። አዋጅ አዋጅ! የደበሎ ቅዳጅ። የሕግ ድንጋጌ አንቀጽ የሌለው ቁጥር 1፣ ማንም ይሁን ማን ሌላውን በማሰር ከመብቱ ቢያቅበውና አሳሪው የታሳሪውን ጥፋተኝነት ማረጋገጥ ቢሳነው በሞት ይቀጣል። ቁጥር 2፣ አንዱ ሌላውን በወንጀል ክስ ቢያቀርብበት ተከሳሹ እማኝ አስከትሎ ወደ ወንዝ የመውረድ ግዴታ አለበት። ከዚያም ከወንዙ ዳር እንደደረሰ ተንደርድሮና ተወርውሮ ወደ ወንዙ ዘሎ በመግባት ዕጣ ፈንታ ይወሰናል። ወንዙ ተከሳሹን አስምጦ ቢውጠውና በዛው ቢሞት ከሳሽ የተከሳሽን ንብረት እንዲወርስ ሕግ ይፈቅድለታል። ነገር ግን ወንዙ የተከሳሹን ንጽሕና አረጋግጦ ተከሳሽ ከወንዙ ያለአንዳች ጉዳት ከገባበት ቢወጣ ይህ ሕግ በተገላቢጦሽ ተፈጻሚ ይሆናል። በዚህም መሠረት ይህን ንጹሕ ሰው ከሶ ለፍርድ ያቀረበው ከሳሽ ለፈጸመው የሐሰት ውንጀላ በሞት ይቀጣና ወደ ወንዙ ዘሎ ገብቶ ሕይወቱ የተረፈው ተከሳሽ የከሳሽን ንብረት በሙሉ እንዲወርስ ይደረጋል ይላል። እንግዲህ ቁጥር 2 ላይ የሰፈረው የሐሙራቢ ሕግ። እንግዲህ ወዳጆች፣ ይህ ተከሳሽ ዘሎ እንዲገባበት ሕግ የደነገገበት ወንዝ የግንፍሌ ወይም የአለልት ወንዝ እንዳይመስላችሁ። ወንዙ ከቱርክ ታላላቅ ተራራዎች ተነስቶ በሶሪያ አቋርጦ የቲግሪስን ወንዝ ማዶ ማዶውን አስከትሎ የወንዞች መሃል አገሯን የጥንቷን ሜሶፖታሚያን በማጭዴ ለም መሬት መሃል ፈጥሮ 2700 ኪሎ ሜትር ከተጓዘ በኋላ በሸዓት አልአረብ አድርጎ ከፐርሺያ ባሕረ ሰላጤ የሚገባው የኤፍራጥስ ወንዝ ነው። ወንዙ ከጥንታዊቷ የባቢሎን ከተማ አካባቢ ሲደርስ የ10 ሜትር ጥልቀት አለው ተብሎ ይገመታል። ልብ በሉ፣ የ10 ሜትር ጥልቀት። ከሳሽ በቂም በቀልም ይሁን በሌላ ምክንያት ደመኛዬ ያለውን ቀድሞ በመክሰስ በወንዙ ሊያስበላው ካሰበ ምኞቱ የመሳካት ዕድሉ በመቶኛ ቢሰላ በጣም ከፍ ያለ ነው የሚመስለው። ግን መቼም ወንዙ በዚህ ሕግ እንደተገለጸው ሁሉን ነገር ጥርት አድርጎ የሚያውቅ ነው የሚመስለው። በውሸት የተከሰሰው ሰው በወንዙ ሳይዋጥ ቢወጣ የሚከተለው ጣጣና በተቃራኒው ደግሞ ሕጉ የሚጥለው ቅጣት የሚያፈናፍን አይነት አይደለም። እስቲ አእምሯችሁን ለጥቂት ደቂቃ ሰብሰብ አድርጉትና የዚያን ዘመኑን የባቢሎን ሰው ሆናችሁ አንዴ እንደ ከሳሽ አንዴ ደግሞ እንደ ተከሳሽ ሕጉን መርምሩት። ይህ ሕግ አይደለም ብላችሁ እንደምትመልሱ እርግጠኛ ነኝ። ይልቁንም የላይኛው ጌታ አኑ ሰብሊሚ የባቢሎንን ሕዝብ ቃሉንና ቋንቋውን ለዋውጦ ከሱ እኩል ያደርገኛል ብሎ የጀመረውን ግንብ እንዳይገነባ ሺህ ቋንቋ ፈጥሮ ከማደናቆሩ በፊት እንደ ቅድመ ማስጠንቀቂያ አይነት በባቢሎን ሕዝብ ላይ በመጀመሪያ የከፈተው የሥነ ልቦና ጦርነት ነው የሚመስለው። ነቢያት እንዲህ ብለው ያኔ ካልተነበዩ ታዲያ እኛ ዛሬ ብንረዳቸው ምን አለበት? ምንም። ወጣም ወረደ በእኔ ግምት ይህ ላይ ላዩን የሞኞች አስቂኝ ሕግ የመሰለው ድንጋጌ በተቃራኒው በጥንቃቄ ተፈትሾ በወቅቱ የነበረውን የሕዝቡን አጠቃላይ የግንዛቤና ስነ ልቦና መሠረት በማድረግ የወጣና በዘመኑ ወንጀልን በአግባቡ ማቀብ የቻለ የተዋጣለት ሕግ ነው የሚመስለኝ። ግን ያኔ ሰው ሁሉ ዋና አይችልም ማለት ነው ወይስ ሕጉ በዋናተኞች ላይ ተፈጻሚነት አልነበረውም? ጥያቄውን ለዳኞች መልስ ትተን እስቲ ባቢሎንን፣ ሐሙራቢንና ሕጎቹን አስመልክተን እናውጋ። ባቢሎን በጥንታዊቷ ሜሶፖታሚያ የምትገኝ ከተማ ነበረች፣ ከክርስቶስ ልደት ከ2300 ዓመታት በፊት። ባቢሎን ትርጓሜው የአማልክት መግቢያ በር ማለት ሲሆን ይህም ትርጓሜዋ የባቢሎኒያ ኢምፓየር ቅዱስ ከተማነቷን አመላካች ነበር። የባቢሎኒያ ኢምፓየር በሰው ልጅ ታሪክ እጅግ ጥንታዊና ቀዳሚው ንጉሠ ነገሥት መንግሥት ሲሆን በመጽሐፍ ቅዱስ ታሪክም ውስጥ ሰፊ ድርሻን ይዟል። በተለይ በኦሪት ዘፍጥረት የመጀመሪያዎቹ ሰባት ምዕራፎች ከተጠቀሱት መረዳት እንደሚቻለው የገነትን ድንበር በምዕራብ የኢትዮጵያ ወንዝ ጊዮን እንደሚያካልለው ሁሉ በምስራቅ ባቢሎን የተቆረቆረችበት የኤፍራጥስ ወንዝ ያካልለዋል። ይህም የተጠቀሰው አካባቢ የአዳምና የሔዋን መፈጠሪያ በመሆኑ የሰው ዘር ምንጭ መገኛም ተደርጎ በቅዱሱ መጽሐፍ ጠበብት ይጠቀሳል። የባቢሎኒያ ኢምፓየር ስልጣኔ ከፍተኛ ደረጃ ላይ የደረሰው በመጽሐፍ ቅዱስ ታሪክ እግዚአብሔር በጤግሮስና በኤፍራጥስ ሸለቆ ውስጥ በምትገኘው የኡር ከተማ የተወለደውን አብርሃምን ቤተሰቡን ወደ ሐራን ይዞ እንዲወጣ ባዘዘው ወቅት ነበር ተብሎ ይገመታል። በናቡከደነጾር ሁለተኛ፣ በ600 ዓመተ ዓለም እንደተገነባ የሚነገርለትና ከሰባቱ የዓለም አስደናቂ ጥንታዊ ሥራዎች ውስጥ አንዱ የሆነው ተንጠልጣዩ የባቢሎን አጸድ በመባል የሚታወቀው ዛሬ የታላቋ ባቢሎኒያ መታሰቢያ ነው። እንግዲህ የባቢሎን ስም ሲነሳ ታላቁ ንጉሷና መሪዋ ሐሙራቢ ከ1792 እስከ 1750 ዓመተ ዓለም አብሮ ካልተነሳ ትርጉም የለውም። የሐሙራቢ ስም ከተነሳ ደግሞ የሐሙራቢ ሕግ አብሮ መነሳት አለበት። በ1901 ዓ.ም. 8 ጫማ ርዝመት ባለው ጥቁር ድንጋይ ላይ የተቀረጸው የሐሙራቢ ሕግ ከባቢሎን ከተማ ተወስዶ በፐርሺያ ተራሮች ውስጥ በምትገኝ ሌላ ትንሽ ከተማ እስከተገኘ ጊዜ ድረስ የዚህ ብልህ ሕግ አውጪ ንጉሥ ሥራ በአፈ ታሪክ ከሚገለጸው ውጪ ከ3700 ዓመታት በላይ ተሸፋፍኖ ቆይቶ ነበር። ዛሬ የሐሙራቢ ሕግ የበርካታ ሕግ ነክ ጥናቶችና የ comparative jurisprudence መሠረት ሆኗል። እነዚህ 282 ጉዳዮችን የሚያቅፉ ሕጎች በርከት ያሉ የሕግ ዘርፎችን ያካተቱ ነበሩ። ለምሳሌ የኢኮኖሚ ነክ ድንጋጌዎቹ ዋጋን፣ ታሪፍንና ንግድን፣ የቤተሰብ ነክ ድንጋጌዎቹ ጋብቻንና ፍችን እንዲሁም ጉዲፈቻን፣ የወንጀል ድንጋጌዎቹ የአካል ጉዳትን፣ ሌብነትን ወዘተ፣ የሲቪል ድንጋጌዎቹ ደግሞ የባሪያን ሕግ፣ የብድርና የወለድን አከፋፈልን ዘርዝረው የሚተነትኑ ነበሩ። እስቲ መቼም በመግቢያው ላይ ብቻ የተጠቀሱትን ቀንጭበን እንዳንተው የዚያን ጊዜዋን ባቢሎን በመጠኑም እየተዝናናን እንድንረዳት ይረዳን ዘንድ የተወሰኑትን የሐሙራቢ ሕጎች አለፍ አለፍ እያልን እንቃኛቸው። ቁጥር 21። አንድ ሰው ቤት ሰርስሮ ቢዘርፍ እዚያው በሰረሰረው ቀዳዳ አጠገብ በሞት ተቀጥቶ ቀብሩም እዚያው እንዲፈጸም ይህ ሕግ ያዛል። ቁጥር 25። አንድ ቤት የእሳት ቃጠሎ ቢደርስበትና አንድ እሳቱን ሊያጠፋ የመጣ ሰው ዓይኑን በሚቃጠለው ቤት ውስጥ ባለ ዕቃ ላይ ቀስሮ ኋላም ዕቃውን ሲሰርቅ ከተያዘ ወደሚቃጠለው ቤት ውስጥ ተወርውሮ ከቤቱ ጋር ይቃጠላል። ቁጥር 108። አንዲት ባለመጠጥ ቤት ኮማሪት ደንበኛዋ የጠጣውን መጠጥ ሂሳብ በያዘው የበቆሎ ምርት በአይነት ልክፈል ቢልና ኮማሪቷ በቆሎን ወዲያ ብላ በጥሬ ገንዘብ ልታስከፍለው እንደምትችል ሕጉ ቢፈቅድላትም የተጠጣው መጠጥ ዋጋ ደንበኛዋ ለክፍያ ካቀረበው የበቆሎ ዋጋ በታች ሆኖ ቢገኝ ኮማሪቷ በሞት ፍርድ ትቀጣለች። ቁጥር 109። አድመኞች እንግዲህ በመንግሥት ላይ ያመፁ ሊሆኑ ይችላሉ። አድመኞች ከአንዲት ኮማሪት ቤት እየጠጡ ቢዶልቱና እነኚህን አድመኞች መያዝ ሳይቻል ቀርቶ ጠፍቶ ቢቀሩ ባለመጠጥ ቤቷ ኮማሪት በሞት ትቀጣለች። ቁጥር 218። አንድ የቀዶ ሕክምና ሐኪም የበሽተኛውን ገላ ሲቀድ በሽተኛው በዚያው ሞቶ ቢቀር ወይም የበሽተኛውን ዓይን ሲቀድ ዓይኑ በዚያው ፈሶ ቢቀር የሐኪሙ እጆች ወንጀሉን በፈጸመበት ቦታ እንዲቆረጡ ሕጉ ያዛል። ቁጥር 227። አንድ ባሪያ ፀጉር አስተካካይ ቤት ሄዶ ፀጉር አስተካካዩን በማታለል ለሽያጭ የቀረበ የሚለውን ምልክቱን አስቆርጦ ባሪያ የሚለውን ምልክት ብቻ እንዲያስቀር ካደረገው ባሪያው በሞት ይቀጣል። ፀጉር አስተካካዩ ግን ከወንጀሉ ነፃ ለመሆን ከፈለገ ሳላውቅ በስተት ነው ምልክቱን ያጠፋሁት ብሎ ቃለ መሐላ መፈጸም አለበት። ቁጥር 229። አንድ የሕንፃ ግንበኛ የገነባውን ቤት በሚገባ ሳያንጽ ቀርቶ ቤቱ በዚሁ ሳቢያ ቢናድና ባለቤቱን ቢገለው የሕንፃ ግንበኛው በሞት ፍርድ ይቀጣል። ቁጥር 129። የአንዱ ሚስት ከሌላ ወንድ ጋር ተኝታ ብትገኝ ማጋጭ ሚስትና አማጋጭ እጅና እግራቸው የወርች ተጠፍሮ ወደ ወንዝ እንዲጣሉ ሕግ ያዛል። ነገር ግን ባል ሚስቱን፣ ንጉሥም ባሪያውን ይቅር ሊሉ ይችላሉ። ቁጥር 224። አንዱ ከሌላው በሬ ወይም አህያ ተከራይቶ አንበሳ ቢበላበት ወይም እግዚአብሔር ቢገልበት ኪሳራውን አይከፍልም። ኪሳራው የበሬው ወይም የአህያው ባለቤት ነው። ቁጥር 282። በመጨረሻ ላይ የተጠቀሰው ሕግ መሆኑ ነው። አንድ ባሪያ ጌታውን አንተ ጌታዬ አይደለህም ቢለውና ይህም ቢመሰከርበት ጌታው የባሪያውን ጆሮ እንዲቆርጥ ሕግ ይፈቅድለታል። የሐሙራቢ ሕግ ሌሎች በአብዛኛው የሚታወቁትን ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ ያወለቀ ጥርሱ ይውለቅ ወዘተ በማለት እየዘረዘረ እስከ 282ኛው ድረስ ይዘልቃል። ዛሬ ላይ ሆነን የዚያን ዘመኑን ለመተቸት የሚያስችለን ጉዳይ ስለሌለ እነዚህን ሕጎች እስቲ እንዳሉ እንተዋቸውና ወደ ሌላ ጉዳይ እንሻገር። ኧረ ለመሆኑ ጉቦና ሙስና ተንሰራፍቷል። የዘመን ወጣቶች ባልገዋል።
ወላጆቻቸውን ማክበር የሚባል አልፈጠረባቸውም የሚል ጽሑፍ ስታነቡ ምንድን ነው የሚሰማችሁ? በዚህ ባለንበት ዘመን አንዱ የተናገረው ወይም የጻፈው ነው አይደለም የሚመስለው? ነገሩ ግን ወዲህ ነው። የዛሬ 4800 ዓመታት ግድም በነበረችው አሲሪያ በአሁኗ ኢራቅ ውስጥ የተገኘ አንድ የሸክላ ሰሌዳ ወይም clay tablet ላይ የሰፈረ ጽሑፍ ነው። በአንድ ሌላ የሸክላ ሰሌዳ ላይ ደግሞ እንዲህ የሚል ጽሑፍ ተገኝቷል። በዚህ በመጨረሻው ዘመን ምድራችን እየተበላሸች ነው። ዓለም ልታበቃ ለመሆኑ ምልክቶች እየታዩ ነው። ጉቦና ሙስና የተለመዱ ሆነዋል። ልጆች ለወላጆቻቸው መታዘዝ አቁመዋል ይልና ሌላ እጅግ የገረመኝ አረፍተ ነገር ይከተላል። ዓለም ማብቂያዋ ቀርበዋል፣ ግን ሁሉም ሰው መጽሐፍ ካልጻፍኩ ባይ ሆኗል። እስቲ ደግሞ ኬሜት ትሰኝ ወደ ነበረው ወደ ጥንታዊት ግብፅ እንሂድ። የመውደድ ኪነቶ ፍቅር በጥንታዊት ግብፅ በኬሜት፣ ኪነቶ በኬሜት። በጣም ነው ግን የምትገርሙት። ለመጠጥ ሲሆን አትጠሩኝም፣ ለሥራ ሲሆን ግን ትጠሩኛላችሁ የሚል ጽሑፍ ስታነቡ ምንድን ነው በምናባችሁ የሚመጣው? አንድ የዚህ ዘመን ቀምቃሚ በጓደኞቹ ተናዶ የተናገረው። ይህ ጽሑፍ ግን ከክርስቶስ ልደት በፊት ከ1550 እስከ 1080 ድረስ በነበረችው ዴር ኤል መዲና በተባለችው የጥንታዊት ግብፅ መንደር ውስጥ በተገኘ የሸክላ ስባሪ ላይ ተጽፎ የተገኘ ነበር። የመንደሪቷ ስም ሴትማት ነበር ያኔ። ሴትማት ማለት ምን ማለት ነው ብላችሁ ሎሬት ጸጋዬ ገብረ መድኅንን ብትጠይቁት የእውነት ስፍራ ማለት ነው ይላችኋል። ሎሬት ጸጋዬ በጥንት የካም ዘርና ስልጣኔ ጥናትና ምርምሩ የጥንት ግብፃውያንን ቋንቋና የሄሮግሎፊክ ጽሑፋቸውን ያውቅ ነበር። መንደሪቱ ዴር ኤል መዲና የተባለው ስም የወጣላት የጥንት ግብፃውያኑ ስልጣኔ አብቅቶ ክርስትና በቦታው በተስፋፋ ጊዜ መንደሪቱ አቅራቢያ በተቋቋመ ገዳም ሳቢያ ነው። አሁን ደግሞ እዚያ አካባቢ ብትሄዱ ቦታው የሙስሊሞች ሆኗል። የዓለም ነገር እንዲሁ ነው። ደግሞ ጥቂት መቶ ዓመታት ቆይታችሁ ብትመጡ ያው እስከዚያው ስንደናበር ምድርን ካላጠፋናት ነዋ። ታዲያ ምድርን ካላጠፋናት አልኩ እንዴ? ጥንታውያኑም እንዲህ ይሉ ነበር። ወይ ምድርን ማጥፋትቴ እኛ ነን እንጂ የምንጠፋ፣ እሷ እንኳ ጥቂት ቢሊዮን ዓመታት እዚሁ ነች ለጊዜው። በነገራችን ላይ ይህን ስል ምን ታወሰኝ? አንዲት ምርጥ የገብረ ክርስቶስ ደስታ ግጥም ይኸው። ህልፈተ ዓለም ደረሰ ይሉናል ዓለም ማለፊያዋ፣ ዋ የሰው ነገር ዋ ጊዜው መቼ ገና መቼ ደረሰና፣ ሰው ነው በገዛ እጁ የራሱ መፍረሻ፣ ሌላ ነገር ሲሻ አይበቃኝም ብሎ ሲሰስት ሲሻማ፣ የሌሎቹን ዓለም ሲናጠቅ ሲቃማ፣ ይፈጥራል ጦርነት፣ ይጠዛጠዛሉ ዓለማት ከዓለማት፣ ከመሬት ጨረቃ ከጨረቃ መሬት፣ የአቶሚኩ ርችት ይላካል ይመጣል፣ የከዋክብት መስመር ጉዟቸው ይናጋል። እየተፋለሰ አንድ ኮከብ ካንዱ፣ ዓለማት ሲፈርሱ ዓለማት ሲናዱ፣ ህልፈት የሚመጣው ወዮ ያን ጊዜ ነው። ቀደም ብዬ ያነበብኩላችሁ የሸክላ ሰሌዳ ላይ መልእክት አርኪኦሎጂስቶች የዛሬ 90 ወይም 100 ዓመታት ግድም ቦታውን ሲቆፍሩ ካገኟቸው በርካታ ሸክላዎች መሃል አንዱ ላይ አንዱ የአካባቢው ሰው ለጓደኞቹ የጻፈው ነው። አሁን ላይ መንደሪቱ ጭር ብላለች። የዛሬ 3600 ዓመታት ግድም ግን የሞቀች የደመቀች መንደር ነበረች። ነዋሪዎቿም እጅጉን የተከበሩ ባለሙያዎች። በአሁኑ ዘመን የናሳ ሳይንቲስቶች ወይም የታወቀ የአሜሪካ የኮምፒውተር ኩባንያ ሰራተኞች የሚኖሩበትን ሰፈር አስቡትና ዴር ኤል መዲና ወይም ሴትማት ማለት እንደዚህ አይነት መንደር ነበረች። ምክንያቱም የመንደሪቱ ነዋሪዎች ሥራ ማለት በጥንት ግብፃውያን ዘንድ እጅጉን የተከበረና የሞት ሽረት ያክል የሚቆጠር አሳሳቢ ጉዳይ ነዋ። የመንደሪቱ ነዋሪዎች ሥራ የነገሥታቱን መቃብር ማነጽና ማስዋብ ነው። የመቀበሪያ ቦታ ጉዳይ ደግሞ ለጥንት ግብፃውያን ዋነኛ ጉዳይ የነበረ ነው። ምክንያቱም ማንኛውም የዛን ዘመን የኬሜት ሰው ሲሞት በሌላኛው ዓለም ሕያው ለመሆን መቃብር ውስጥ የሚደረገው ዝግጅት እጅግ ወሳኝ ነው። እነዚህ የመንደሪቱ ነዋሪዎች ደግሞ የተራ ሰው ሳይሆን የነገሥታቱን መቃብር በማነጹ፣ በማስዋቡና ውስጡ ያሉትን ምስጢራዊና ሃይማኖታዊ ጽሑፎች በጥንቃቄ በመቅረጹ ሥራ ላይ የተሰማሩ ናቸው። ከሕዝቡ ሁሉ የተማሩትና የተራቀቁት የዚህ መንደር ነዋሪዎች ናቸው ማለት ይቻላል። ለዚህ ነው እርስ በርስ የመንደሪቱ ነዋሪዎች ሸክላ ላይ የተጻጻፏቸው በርካታ ስባሪ ሸክላዎች የተገኙት። ከእነዚህም ሸክላዎች መሃል አንዱ ላይ የሰፈረውን ያነበብኩላችሁ። በነገራችን ላይ የጥንት ግብፃውያን መገበያያ ገንዘብ አልነበራቸውም። እናም ደግሞ የዚህ መንደር ነዋሪዎች ልክ እንደ ሌሎቹ ሁሉ ለሰሩበት የሚከፈላቸው በአይነት ነበር። እህልና እጅግ ተወዳጁ መጠጣቸው ነበር ክፍያቸው። መጠጣቸው ግን አልኮል አልነበረውም ነው የሚባለው።
አሁን ላይ መውደድ ወይም ኪነቶ የምንለው አልኮል አልባው መጠጥ አይነት ነበር የመላው ሕዝብ ተወዳጅ መጠጥ። እናም የዛን ዘመኑ ሰው መቼም ስትጠጡ አትጠሩኝም ያለው መውደዱን ነው፣ ኪነቶን ነው። ምነው መውደዳችሁን ነሳችሁኝ ነው፣ ስትጠጡ ጥሩኝ እንጂ ነው ነገሩ። እና ምን ለማለት ነው? መቼም ቢሆን የሰው ልጅ ያው ነው አይደል? ይመስላል። እናም ደር ኤል መዲናን ወይም ሴት ማትን ሳስታውስ ሁሌ ልቤ ውስጥ የምትመጣ አንዲት የክቡር ከበደ ሚካኤል ግጥም አለች። እነሆ። ዓለምና ጊዜ። እኔም አቶ ጊዜ ከጥንት ጀምሬ ለፍጥረት ታዛቢ ሆኜ በመኖሬ እጅግ በረዘመው በራቀው መንገዴ ቸኩዬ በፍጥነት ሳልፍ እንደ ልማዴ መቼም አይቀርና አይቶ መመልከት ትልቅ ግቢ አይቼ ባለ ብዙ ቤት ከደጅ ሲተራመስ ሰው ከቤት ተርፎ ይመስል ነበረ ንብ ያለበት ቀፎ። የአጥሮቹ አሰራር፣ የግቢው መድመቅ፣ የቤቶቹም ብዛት በጣም የሚደንቅ። እንደዚህ ግቢውን ሰርቶ ያሳመረ ማን ይሆን አልኩና ከዚህ የሰፈረ ደንቆኝ ስመለከት በጣም ተገርሜ ሰው አገኘሁና አልኩት በል ወንድሜ፣ የዚህ የውብ ግቢ ባለቤቱ ማን ነው? የአባት የአያቱ ርስት የአንድ ከበርቴ ነው፣ ርስቱም ዘላለም አለ ሳይነካ ብሎ መለሰልኝ ኮርቶ እየተመካ። ብዙ ትውልድ አልፎ ለትውልድ ደርሼ ደግሞ በዚያው መንገድ መጣው ተመልሼ። ከዚያ ካጥር ግቢ ከዚያ ሁሉ ቤት ከቁመቱ ርዝመት ከጎኑ ስፋት አንድ ድንጋይ እንኳን ጠፍቶ ምልክት ያያየሁት ሁሉ እንዳልነበር ሆኖ ከግቢው ቦታ ላይ ያየው ትልቅ መስኖ የለመለመበት አንድ ትልቅ ጨፌ ተመለከትኩና ልሄድ ስላልፌ አንድ ትልቅ ዛፍ ስር ተጠግቶ ጥላ አንድ እረኛ አገኘው ከብቶች ሳር ሲያበላ። እንደዚያ ያለ ሳር የበቀለበት ከመቼ ወዲህ ነው ብዬ ጠየቅኩት። እሱም ቁጭ እንዳለ ቀና ብሎ አይቶኝ ዘላለም ለከብቶች ግጦሽ የሚገኝ ከዚህ መስኖ ላይ ነው ሲል መለሰልኝ። ብዙ ትውልድ አልፎ ለትውልድ ደርሼ ደግሞ በዚያው መንገድ መጣው ተመልሼ። መስኖውም ጠፋና ጨፌነቱ ቀርቶ ከመስኩ ቦታ ላይ ከተማ ተሰርቶ የቤቱ መበርከት፣ የመንገዱ ማማር፣ የከተማው ጽዳት፣ የግንቡም አሰራር፣ የሕዝቡ አበዛዝ፣ የገበያው መድመቅ ታይቶ የማይጠገብ እጅግ የሚደነቅ የአማረች ከተማ የጥበብ መዝገብ ጠንተው የቆሙባት አዋጅና ደንብ ውበቷን አድንቄ ስመለከታት ዕድሜው የጠና ሰው አግኝቼ ድንገት መቼ ነው የተሠራች ብዬ ጠየቅኩት። እሱም መለሰልኝ በጣቱ አመልክቶ ይህች ትልቅ ከተማ ከጥንትም አንስቶ መልኳ እየታደሰ ውበቷ እያበራ ይኖራል ዘላለም ሥልጣኗ እንደኮራ። ብዙ ትውልድ አልፎ ለትውልድ ደርሼ ደግሞ በዚያው መንገድ መጣው ተመልሼ። ከዚያች ከከተማ ጠፍቶ ምልክት አየው ከዚያ ቦታ ጫካ በቅሎበት ሲተራመስበት ጅብ፣ ነብር፣ አንበሳ፣ በየአይነቱ አውሬ፣ አዋፍ፣ እንስሳ ሁሉም በየቋንቋው ድምፁን እያሰማ ለጫካው ሲሰጡት የሚያስፈራ ግርማ የዛፉ አበዛዝ የአውሬው መበርከት እጅግ አስደናቂ ሆኖ አገኘሁት። ደኑን ተመልክቼ እያየው ስሄድ አገኘው የአገር ሰው ድንገት በመንገድ ዛፍ እንጨቱ በቅሎ ጫካው የደመቀው ከመቼ ወዲህ ነው ብዬ ብጠይቀው ትክ ብሎ እያየ ጫካ ጫካውን እንዲመለሰልኝ እሱም ተራውን። ይህን መጠየቅ እንግዳ ነህ ለካ ጥድ የሚበቅልበት ግራርና ዋርካ ጥንቱንም ደን ነው የዘላለም ጫካ። አንዱ ስፍራ ሲለቅ አንዱ እየተተካ ሁሉም ርስቴ ነች እያለ ሲመካ ሞኝነት አድሮብን ሳናስበው እኛ ዓለም ሰፈር ሆና ሕዝቡ መንገደኛ ትውልድ ፈሳሽ ውሃ መሬቷም ጅረት መሆኑን ዘንግቶ ይህ ሁሉ ፍጥረት ስትመለከቱት በሰልፍ ተጉዞ ሁሉም በየተራው ያልፋል ተያይዞ። እስቲ አሁን ደግሞ ከጥንታዊ ዓለም ተመልሰን በዘመናዊ ዓለም ፖለቲካ እንሳቅ። አረፋይነ ሀጎስ ፖለቲከኞች ይፈሩ ቀልድና ቁም ነገር በሚል ርዕስ ካሳተሙት ምርጥ መጽሐፍ ውስጥ ያገኘኋቸውን እነዚህን ጥቂት ማራኪ ቀልዶች እንስማ። በነገራችን ላይ ይህን መጽሐፍ ፈልጋችሁ እንድታነቡ ጋብዛለሁ። ይኸው ፖለቲካ ምንድን ነው? ትንሹ ልጅ አባቱ ዘንድ ሄዶ ፖለቲካ ምንድን ነው ሲል ጠየቀው። አባትየውም እስኪ ከገባ በዚህ መንገድ ላስረዳ ልሞክር ብሎ ጀመረ። እኔ ለቤተሰባችን የሚሆነውን ገንዘብ ስለማመጣ ራሴን ካፒታሊዝም ብዬ ልጥራ። እናትህ ገንዘቡን አስተዳዳሪ ስለሆነች መንግስትም በላት።
የእናንተን ፍላጎቶች ለማሟላት የቆምን በመሆናችን እናንተን ልጆቻችንን ሕዝብ እንበላችሁ፣ ሞግዚቷን ደግሞ ጭቁኑ የሠራተኛው መደብ እንበላት። ከጥቂት ቀናት በኋላ ትንሹ ልጅ ምሽት ላይ ሕፃኑ ወንድሙ ሲያለቅስ በመስማቱ ምን እንደሆነ ለማየት ካልጋው ወርዶ እየሮጠ ሄደ። ሕፃኑ ዳይፐሩን አጨመላልቆታል። ደንግጦ ወደ ወላጆቹ መኝታ ቤት ሄደ። በሩ ተከርችሟል። በቀዳዳ ጮልቆ ሲመለከት አባቱ ከሞግዚቷ ጋር ተኝቷል። ተስፋ ቆርጦ ወደ መኝታ ቤቱ ተመልሶ ተኛ። በማግስቱ ወደ አባቱ ሄዶ አባዬ፣ አሁን የፖለቲካ ጽንሰ ሐሳብ የገባኝ መሰለኝ አለው። ጎበዝ የኔ ልጅ፣ በል እስቲ ፖለቲካ ምን ማለት እንደሆነ አስረዳኝ። ፖለቲካ ማለት መንግሥትን ጭልጥ ያለ እንቅልፍ ወስዶት ካፒታሊዝም ሠራተኛውን እንደፈቀደ ሲዘውረውና ሲጫወትበት ሕዝብ ተዘንግቶ በካካ ውስጥ ተጨማልቆ የሚኖርበት ነው። ትንሹ ልጅ 100 የአሜሪካን ዶላር ስለፈለገ ለ2 ሳምንታት አጥብቆ ቢጸልይም መልስ አላገኘም። በመሆኑም እግዚአብሔርን በደብዳቤ ለመጠየቅ በመወሰኑ ደብዳቤ ጽፎ ፖስታ ቤት አስገባ። የፖስታ ቤት ሠራተኞቹ ይድረስ ለጌታችንና ለፈጣሪያችን የሚለውን አድራሻ ባዩ ጊዜ ተመካከሩና ለፕሬዝደንት ክሊንተን ላኩለት። ፕሬዝደንቱ በጥያቄው ተገርሞ $100 ለትንሽ ልጅ ብዙ ስለሆነ $5 እንዲላክለት አዘዘ። ልጁም ገንዘቡ በደረሰው ጊዜ ተደስቶ ለተላከለት ዶላር የምስጋና ደብዳቤ ጻፈ። ደብዳቤው እንዲህ የሚል ነበር። ውድ እግዚአብሔር፣ ስለ ላክልኝ ገንዘብ ከልብ አመሰግናለሁ። ነገር ግን ግልጽ ባልሆነልኝ ምክንያት ገንዘቡን የላክልኝ በዋሽንግተን ዲሲ በኩል ነበር። እነዚያ ወደላህዮች እንደ ልማዳቸው 95 ዶላሩን ቀንሰው አስቀርተውታል። አትስረቅ፣ እንዲሁም አታጭበርብር፣ መንግሥት ፉክክር አይወድምና። ጥያቄ፦ በፖለቲከኛና በቀንድ አውጣ መካከል ምን ልዩነት አለ? መልስ፦ አንደኛው ሙልጭልጭ ተባይና ባለፈበት ቦታ ሁሉ ዱካውን ትቶ የሚሄድ ሲሆን፣ ሁለተኛው ያው ሁላችንም የምናውቀው ቀንድ አውጣ ነው። ባይገርማችሁ አንዴ ሀገሬን ለመርዳት ያቀድኩትን ውጥን በጥሞና የሚሰማኝ ሐቀኛና ለሰው አሳቢ ፖለቲከኛ አግኝቼ እያወጋሁት ነበር። ዳሩ ምን ያደርጋል፣ ወዲያውኑ ከእንቅልፌ ነቃሁ። ሰውየው ፖለቲከኛ ነው፣ በምላሱ አዳሪ። የመንግሥት ሠራተኛ በመሆኑ ከስብሰባ ውጭ የሚሠራው ስላልነበረው ቢሮ ውስጥ እያንቀላፋ ነበር። በተቀመጠበት ከፊቱ የተገተረውን ሳጥን ሲጎትተው ያረጀ የነሐስ ፋኖስ አየ። ይሄ ቤቴን ያሳምርልኛል ብሎ ወሰደው። ሆኖም ፋኖሱን በመጠራረግ ላይ ሳለ ጂኒ ከውስጡ ወጣ። ጂኒውም ሦስት ፍላጎቶቹን እንዲገልጽለት ጠየቀው። ቀዝቃዛ መጠጥ ጠየቀ። ቀርቦለት ጠጣ። አሁን ደግሞ ቆነጃጅት ያሉበት ደሴት ወስደህ እንድታሳየኝ እፈልጋለሁ አለ። ተፈጸመለት። በመጨረሻ ከእንግዲህ ሥራ የሚባል ባልሠራ ደስ። ይህን ተናግሮ ሳይጨርስ ጂኒው መልሶ ቢሮ አስቀመጠው። ደደብ ሰው ነህ እንበል፣ ደግሞም የፓርላማ ተመራጭ ነህ እንበል። እጭ ለካ ነገር እየደጋገምኩ ነው። ማርክ ትዌይን። ጠቅላይ ሚኒስትር፣ የምግብ ክምችታችን በምን ደረጃ ላይ ይገኛል? የግብርና ሚኒስትር፣ እምብዛም የሚያሳስብ አይደለም ጌታዬ። ምን ያህል ሩዝ አለን? ለ5 ዓመት የሚበቃ አለን። ስንዴስ? ከ4 ዓመት በላይ የሚሆን አለ። ስኳር? ችግር የለም፣ 3 ዓመት ያክል ያቆየናል። የቅባት እህሎችና ዘይትስ? በቂ ነው። እሱም መጪዎቹን 2 ዓመታት ይሸፍናል። ምን ሆነው ነው ታዲያ ተቃዋሚ ፓርቲዎች አስከፊ የምግብ እጥረት በሀገሪቱ ተከስቷል በማለት ሰልፍ የሚያካሂዱት? ጌታዬ፣ በጣም አዝናለሁ። የሚጠይቁኝ ስለ ሀገሪቱ የምግብ ሁኔታ አልመሰለኝም ነበር። ስለ እኛና ቤተሰቦቻችን የምግብ ክምችት የጠየቁ ይመስሎኝ ነው። አንድ በሕዝቡ ዘንድ የተጠላ አምባገነን መሪ እስራኤልን በመጎብኘት ላይ ሳለ ይሞታል። በዚያን ጊዜ የእስራኤል መንግሥት ባለሥልጣናት አስክሬኑን ለማጓጓዝና ለሌሎችም አገልግሎቶች የሚደረጉ ወጪዎች ለአገሪቱ ድሃ ሕዝቦች እንዲውሉ መሪው በእነሱ ወጪ እዚያው እስራኤል ውስጥ እንዲቀበር ሐሳብ አቀረቡ። የልዑካን ቡድኑ አባላት በሐሳቡ ላይ በጥልቀት ከመከሩ በኋላ ግን አስክሬኑን ወደ ሀገራቸው ወስደው ለመቅበር ወሰኑ። በውሳኔያቸው የተገረሙት እስራኤላውያን ምክንያታቸውን ሲጠይቋቸው በታሪክ እንዳነበብነው በዚህ በእናንተ ሀገር አንድ ዝነኛ ሰው ከተሰቀለ በኋላ በሦስተኛው ቀን ከሞት ተነስቷል። ስለዚህ እኛ ፕሬዝደንታችንን እዚያ ሀገር በመቅበር ለእንደዚህ አይነቱ አደጋ መጋለጥ አንፈልግም በማለት መለሱ። ወደ 30 የሚሆኑ ፖለቲከኞች ለመስክ ጉብኝት ወጥተው ሳለ ይጓዙበት የነበረው ባቡር ተገለበጠ። አደጋው ሲደርስ በርቀት ይመለከት የነበረ አንድ ገበሬ በአደጋው ቢያዝንም ሁሉንም በአንድ ጉድጓድ ቀበራቸው። በማግስቱ መርማሪ ቡድን ከስፍራው ተገኝቶ ገበሬውን ፖለቲከኞቹ የት እንዳሉ ጠየቁት። ሁሉንም ቀብሬያቸዋለሁ አለ ገበሬው። ሁሉም ሞተው ነበር ማለት ነው? በእርግጥ አንዳንዶቹ አልሞትንም እያሉ ነበር። ነገር ግን እንደምታውቁት እነሱ ሁሌም እንደዋሹ ነው አላ ገበሬው። አንድ ቱጃርና አንድ ሚኒስትር ራት ግብዣ ላይ ተገናኝተው ሲያወጉ ሀብታሙ ሰውዬ ሚኒስትሩን ውለታ እንዲውልለት ይጠይቀዋል። ምን እንዳደርግልን የፈለግከው? ጠየቀ ሚኒስትሩ። የመጨረሻ ልጄ ጉዳይ እያሳሰበኝ ነው አለ ቱጃሩ። በ27 ዓመቱ ከጓደኞቹ ጋር ስለ መጠጣትና መጨፈር እንጂ ሌላ ምንም ነገር አያስብም። ሥራ ለመፈለግ እንኳ ይሰንፋል። አንድ ቦታ ልትፈልግለት አትችልም? እችላለሁ አለ ሚኒስትሩ። በወር 10,000 ብር እየተከፈለው የእኔ ረዳት በመሆን እንዲሠራ ቢደረግስ? ይሄ ይበዛበታል ጌታዬ። የተወሰነ ጥረት አድርጎ ገንዘብ የሚያገኝበት አይነት ሥራ መሆን አለበት አለ ቱጃሩ። እንግዲያው የመምሪያ ኃላፊ ሆኖ 6,000 ብር እየተከፈለው ሊሠራ ይችላል። ይሄም ይበዛበታል አለ ቱጃሩ። የገንዘብን ጥቅም ማወቅ አለበት። እኔ የምፈልገው እንደ ማንኛውም ሰው 1,200 ብር እየተከፈለው ከታች እንዲጀምር ነው። እድገት ወይም የደሞዝ ጭማሪ ከማግኘቱ በፊት ታታሪነቱን የሚያስመሰክርበት አይነት ሥራ ነው መሆን ያለበት። አዝናለሁ ወዳጄ አለ ሚኒስትሩ። ፍላጎቱ ይሄ ከሆነ ምንም ላድርግ አልችልም። ለምን አትችልም? ጠየቀ ቱጃሩ። በእንደዚህ አይነቶቹ ሥራዎች ላይ ለመቀጠር በመጀመሪያ የተለያዩ ፈተናዎችን ወስዶ ማለፍ ይኖርበታል። ፖለቲካ መጥፎ የሚሉት ሙያ አይደለም። ከተሳካልህ ብዙ ጥቅሞችን ታጋብሳለህ። ከተዋረድክ ወይም ካልተሳካልህ ደግሞ መጽሐፍ መጻፍ ትችላለህ። ሮናልድ ሬገን፣ የአሜሪካ ፕሬዝደንት። ለእኔ እንደሚገባኝ አስርቱ ቃላትን ፍርድ ቤት የማንጠቀምባቸው እውነተኛ ምክንያት አትስረቅ፣ አታመንዝርና በሐሰት አትመስክር የሚሉትን ጽሑፎች ጠበቆች፣ ዳኞችና ፖለቲከኞች የሚሰባሰቡበት ሕንፃ ውስጥ መለጠፉ ለሥራ አመቺ ያልሆነ አካባቢን መፍጠር ስለሚሆን ነው። ጋዜጣ የማታነብ ከሆነ በቂ መረጃና እውቀት አይኖርህም። ጋዜጣ የምታነብ ከሆነ ደግሞ የሚኖር የተሳሳተ መረጃ ነው። ማርክ ትዌይን። የአሜሪካ ሕግ አውጪ ምክር ቤት በረሃ መሃል ስለሚገኝ ሰፊ የወዳደቁ በረቶች ማጠራቀሚያ ለመወያየት በተሰባሰበ ጊዜ አንዱ ምሽት ላይ ሊዘረፍ ይችላል የሚል ሐሳብ ሰነዘረ። በመሆኑም የምሽት ዘበኛ ቀጠሩ። ከዚያም የምሽት ዘበኛውን የሚያዘው በሌለበት ሥራውን እንዴት ሊሠራ ይችላል የሚል ጥያቄ በመነሳቱ የፕላን ክፍል ተቋቁሞ ሁለት ሰዎች ተቀጠሩ። አንደኛው ትዕዛዞችን በጽሑፍ የሚያስተላልፍ ሲሆን፣ ሁለተኛው ጊዜን በተመለከተ ጥናት የሚያደርግ ነው። በመቀጠል የምሽቱ ዘበኛ ሥራውን በሚገባ ማከናወኑን እንዴት እናውቃለን የሚል ሌላ ጥያቄ ተነሳ። ስለዚህ የጥራት ቁጥጥር ክፍል ተቋቁሞ ሁለት ሰዎች ተቀጠሩ። አንዱ ጥናት የሚያደርግ ሲሆን፣ ሌላኛው ሪፖርቶችን የሚጽፍ ነበር። ቀጥሎ የእነዚህ ሰዎች ደሞዝ እንዴት ሊከፈል ይችላል የሚል ጥያቄ ተከተለ። እናም ሰዓት ተቆጣጣሪና የደሞዝ መክፈያ ቅጽ የሚያዘጋጁ ሁለት ባለሙያዎች ተቀጠሩ። ምክር ቤቱ በማስከተል የእነዚህ ሁሉ ሰዎች ተጠሪነት ለማን ይሆናል የሚል ጥያቄ አነሳ። በመሆኑም የአስተዳደር ክፍል ተቋቁሞ ሦስት ሰዎች ተቀጠሩ። የአስተዳደር ባለሙያ፣ ረዳት የአስተዳደር ባለሙያና የሕግ ባለሙያ። በመጨረሻም ምክር ቤቱ ይህ ቡድን ለአንድ ዓመት ሲሠራ ቆይቷል። በዚህም ጊዜ ከበጀቱ በላይ $18,000 ስላስወጣ ከአጠቃላይ በጀቱ ላይ ወጪ መቀነስ አለብን የሚል ውሳኔ ላይ ደረሰ። በስምምነቱ መሠረትም የምሽት ዘበኛውን ከሥራ አሰናበቱት። በቀድሞዋ ሶቪየት ኅብረት ጸረ አልኮል ዘመቻ በታወጀበት ጊዜ ነው። በርከት ያሉ ሰዎች ለረጅም ሰዓታት ወረፋ ይዘው ተሰልፈው ሳሉ አንዱ በመኪና መጥቶ ከፊት አቆማትና ብቀድማችሁ ቅር ይላችኋል? እንደምታዩት መኪና ቆሞ እየጠበቀኝ ነው አለ። እንዴ ያመሃል ልበል አለ ከተሰላፊዎቹ አንዱ። እንዴ አንዳንዶቻችን እኮ ፋብሪካ ቆመን የመጣ ነው። ሩሲያዊ የቤቶች ሚኒስትር ጋዜጣዊ መግለጫ በመስጠት ላይ ሳለ አገሪቱን ከፍተኛ የቤት እጥረት ቀውስ እንደገጠማት የሚነገረው እውነት ነው የሚል ጥያቄ ቀረበለት። ይህ የሚያስቅ ነው በማለት መለሰ። እንዲህ አይነቶቹን አሉባልታዎች የሚያናፍሱት የሚኖሩበት የሌላቸው ሰዎች ናቸው። አንዱ የሩሲያ ጋዜጣ ግማሾቹ የፓርላማው አባላት አጭበርባሪዎች ናቸው የሚል ጽሑፍ አወጣ። በዚህ የተቆጣው ፓርላማም በአስቸኳይ ማስተካከያ እንዲያወጣ ጠየቀው። በማግስቱ የሚከተለው እርማት ታትሞ ወጣ። ከፍተኛ ይቅርታ እንጠይቃለን። ግማሾቹ የፓርላማ አባላት አጭበርባሪዎች አለመሆናቸውን ለመግለጽ እንወዳለን። የስታሊን ጸሐፊ ከሶቪየት ኅብረት ከፍተኛ ባለሥልጣናት አንዱ የነበረው ማርሻል ዙኮቭ ከአገሪቱ መሪ ስታሊን ጋር ስብሰባ ቆይቶ በመውጣት ላይ ሳለ ይሄ ነፍሰ ገዳይ ጢማም እያለ ሲወጣ መስማቷን ላለቃዋ ነገረች። ስታሊን ዙኮቭን በአስቸኳይ አስጠርቶ ነፍሰ ገዳይ ጢማም ስትል በአይምሮ የነበረው ማን ነው በማለት ጠየቀው። እንዴት ይህን ትጠይቀኛለህ ጓድ ዮሴፍ ቪሳሪዮኖቪች? እንዴ ሂትለርም ማለቴ ነዋ። ስታሊን አመስግኖ አሰናበተውና ጸሐፊዋ እንድትጠራ አደረገ። እሺ የቱ አንቺስ ነፍሰ ገዳይ ጢማም ሲል ስለማን የተናገረ ነበር የመሰለሽ? በቄሳሩ ዘመን ከሩሲያ የተሰደዱት ግሪጎሪና ሌቭ ወደ ሠራተኞች ገነትነት ተቀይራለች ወደ ተባለችው ወደ አገራቸው ሶቪየት ለመመለስ ቢያስቡም እርስ በርሱ የሚጋጭ መረጃ በመስማታቸው ግራ ተጋብተው ለረጅም ጊዜ ሳይወስኑ ቆዩ። በመጨረሻ ሁለቱም ሄደው ችግር ላይ ከሚወድቁ አንደኛቸው እንዲሄዱ በመስማማታቸው ዕጣ ተጣለ። ዕጣው ሌቭ ላይ ስለወጣበት በመጀመሪያ ሄዶ ሪፖርት እንዲያደርግ ተወሰነ። ሆኖም ደብዳቤው ሳንሱረኞቹ እጅ ገብቶ ችግር እንዳይፈጠር ሌቭ የሚስጥር መግባቢያ ኮድ ይኑረን አለ። የሚደርስ ደብዳቤ በሰማያዊ ቀለም ከተከተበ የጻፍኩልህ እውነት ነው ማለት ነው። በቀይ ከተጻፈ ሐሰት ነው። በስምምነታቸው መሠረት ከአንድ ወር በኋላ ለግሪጎሪ በሰማያዊ ቀለም የተጻፈ ደብዳቤ ደረሰው። ደብዳቤውም የሚከተለው ነበር። እዚህ ሁሉም ነገር እጹብ ድንቅ ነው። ሱቆቹ በምግቦች የተሞሉ ናቸው። ሲኒማ ቤቶች ምርጥ የምዕራባውያን ፊልሞች ያሳያሉ። አፓርታማዎቹ ምቹዎች ናቸው። ለመግዛት የምትቸገረው ነገር ቢኖር ቀይ ቀለም ብቻ ነው። አንድ የሶቪየት ኅብረት ተወላጅና አንድ አሜሪካዊ ከዚህ ዓለም በሞት ከተለዩ በኋላ ፍርዳቸውን በመጠባበቅ ላይ ሳሉ ሰይጣን ከች አለ። መጥፎ ዜና ይዤ ነው የመጣሁት። ሁለታችሁም ሲኦል እንድትገቡ ተወስኗል። ሆኖም ከሶቪየት ገሃነምና ከአሜሪካ ገሃነም አንዱን ልትመርጡ ትችላላችሁ። ልዩነታቸው ምንድን ነው ሲሉ ጠየቁ። የአሜሪካ ገሃነም ውስጥ ከገባችሁ በየዕለቱ አንድ አካፋ ሙሉ አይነ ምድር መብላት ይኖርባችኋል። የሶቪየት ገሃነም ውስጥ ግን በቀን ሁለት አካፋ ሙሉ አይነ ምድር መብላት ትገደዳላችሁ። በተረፈ ቀሪው ጊዜ በሁለቱም ስፍራዎች የግላችሁ ነው። ነገሩ ቀላል ነው የሚመስለው አለ አሜሪካዊው። እኔ የአሜሪካንን ገሃነም መርጬ ከማለቱ ተሰወረ። ከዓመታት በኋላ አሜሪካዊው ሁለቱን ሲኦሎች የሚለየውን ቀዳዳ በማግኘቱ ከሶቪየቱ ጓደኛው ጋር የመነጋገር ዕድል አገኘ። እናም ስለምንድን ነው ግን የሶቪየት ገሃነም መግባትን የመረጥከው ወዳጄ? እዚህ እኮ የተመደበልንን አንድ አካፋ አይነ ምድር ከበላም በኋላ የፈለግነውን የማድረግ ነጻነት አለን አለው። ጓድ አላ የሶቪየት ገሃነም ውስጥ የገባው። እኛ ዘንድ አብዛኛውን ጊዜ የሚበላ አይነ ምድር አይኖርም። አይነ ምድሩ ሲኖር ደግሞ አካፋ አይኖርም። ቡላ፣ አባት ምንድን ነው የሚሠራው? የፓርቲ አክቲቪስት ነው። እናትስ? እርሷም ሥራ የላትም። ቡላ በሩማንያ የታወቀ ቀልደኛ ነበር። ምንደኛ አለቃ ገብረሃና ይህ ቀልድ በ1980ዎቹ መጨረሻ ብዙ ሰዎች ምንም ሳይሰሩ ሥራ ገበታቸው ላይ የሚገኙበትንና ምርታማነት በጣም ዝቅተኛ የነበረበትን ጊዜ የሚገልጽ ነው። ለይስሙላ የፓርቲ አባል የሚኮንበትና የሕዝቡ 18% የብቸኛው ኮሚኒስት ፓርቲ አባል የነበረበት ነው። አሁን ወደ መጨረሻዋ ቀልድ እናልፋለን። በቀድሞይቱ ኮሚኒስት አገር ፖላንድ ርዕሰ ከተማ ዋርሶ አንዱ ስጋ ለመግዛት ተሰልፎ ቢውልም መሸጫው ጋር ሲደርስ አለቀ ተባለ። ንዴቱን መቆጣጠር አልቻለም። መንገዱ መሃል ቆሞ ዛሬም ስጋ የለም፣ ይሄ ውዳቂ ስርዓት፣ የተጨማለቀ ስርዓት፣ የገማ በማለት ጮሆ ተሳደበ። ይሄኔ ረዥም ካፖርት የለበሰ አንድ ራሰ በራ ሰው ወደ እርሱ በማምራት ጆሮ ግንዱ ላይ ሽጉጥ ደግኖበት ከቆየ በኋላ ጭንቅላቱን በዝግታ ነቅንቆ ትቶት ሄደ። ሰውየው በመጀመሪያ ቢደነግጥም ተስፋ ስለቆረጠ በዝግታ ወደ ቤቱ ሄዶ የተበሳሰከ ወንበሩ ላይ ተገነደሰ። ምንድን ነው ነገሩ? አለች ባለቤቱ በድንጋጤ። ዛሬም ስጋ ጨርሰዋል ማለት ነው? የአሁኑ ከዚያም የከፋ ነው አለ ሰውየው። አሁንማ ጥይትም አልቆባቸዋል። እስቲ ደግሞ ወደ ቻይና ጎራ እንበል። መቼም እዚያ የሆነ ነገር መች ይጠፋና። ይህን የምትመለከቱትን ስዕል የሳሉት ሦስት ቻይናውያን ሰዓሊዎች ናቸው። እንደ ጎርጎሮሳውያን አቆጣጠር በ2006 ዳይዳዱ፣ ሊ ቴዚና ዛንግ አን ይሰኛሉ ሰዓሊዎቹ። መጀመሪያ ላይ ስዕሉን ሰው ሁሉ በኢንተርኔት ሲቀባበለው ጥቂት ነቅ ምዕራባውያን ሰዓሊዎቹ ቻይናውያን እንደሆኑ ወዲያውኑ ነበር የደረሱበት። እንዴት ደረሱበት አትሉም? በስዕሉ ላይ ከተሳሉት 100 ታዋቂ የዓለማችን ሰዎች 22ቱ ቻይናውያን ነበሩ። ይህችን ይህችን ለራስ ሲቆርሱ አያሳንሱም ማናውቃታለን፣ ሰዓሊዎቹ ቻይናውያን ናቸው አሉ ነቂዎቹ። እናም ትክክል ነበሩ። ሦስቱ ሰዓሊዎች ራሳቸውን ጨምሮ በአጠቃላይ የ103 ሰዎችን ስዕል ነበር የሳሉት። 100ዎቹ የዓለማችን ታዋቂ ሰዎች ናቸው። በዘይት ቀለም 6 ሜትር በ2.6 ሜትር በሆነ ግዙፍ ሸራ ላይ ይህን ስዕል ስሎ ለመጨረስ ሦስቱ ሰዓሊዎች 10 ወራት ፈጅቶባቸዋል። ሸማኔ አቅቶት ማርያም ሠራችው አሉ። በስዕሉ ላይ አልበርት አንስታይን የተደረደረ መጽሐፍ ላይ ተቀምጦ በጎን በኩል ቻርሊ ቻፕሊን ጭብጥ ብሎ እንደተቀመጠ፣ ማይክ ታይሰን ከቭላድሚር ፑቲን ጋር መሬት ላይ፣ ፍሬድሪክ ኒቼ ለካርል ማርክስ በሹክሹክታ የሆነ ነገር ሲነግረው፣ የግሪኩ ፈላስፋ ፕሌቶ የቀኝ እጁን ቢል ጌትስ ትከሻ ላይ ጣል እንዳደረገ፣ ከስር ፔሌ ከነኳሱ ከሂትለር ከፍ ብሎ ደረጃ ላይ ተቀምጧል። ብሩስሊ ግራ እጁን እንደዘረጋ በቀኝ እጁ ኬንዶን ይዞ ከዊንስተን ቸርችል ጀርባ ይታያል። ከጀርባው ክሪስቶፈር ኮሎምበስ ወደ አሜሪካ የቀዘፈባት ሳንታ ማሪያ የተሰኘችው መርከብ ትታያለች። የግብፁ ፒራሚድ፣ የእንግሊዙ ስቶንሄንጅም ይታያሉ። በአጠቃላይ በዓለማችን ታሪክ ላይ በክፉም በደጉም ጉልህ አስተዋጽኦ ያላቸው በጣም በርካታ የዓለማችን ታዋቂ ሰዎች በሚገርም ጥራት ተስለው እናገኛለን በዚህ ስዕል። የስዕሉ ርዕስ Discussing the Divine Comedy with Dante ነው። ስዕሉን የሳሉት ሦስቱ ሰዓሊያን በስዕሉ በስተቀኝ በኩል ባለው ግንብ ላይ ከዳንቴ አጠገብ ሆነው ቁልቁል ሲመለከቱ ይታያል። ብዙዎች እዚህ ስዕል ላይ ያሉትን ታዋቂ ሰዎች መለየት እንደ ጥሩ ጨዋታ አዝናንቶናል የሚሉት በተለይ የታሪክ አፍቃሪያን። ከሺህ ቃላት አንድ ስዕል ብዙ ይናገራል የሚሉት ቻይናውያን ስለሳሉት ስዕል ከዚህ በላይ ማለት ደግ አይደለምና ላብቃ። እስቲ ከቻይና ወደ ራሻ እንሂድና ስለ ስመጥሯ ንግሥታቸው ስለ ታላቋ ካትሪን፣ Catherine the Great የተጻፈ አንድ አጠር ያለ ታሪክ ነው። ትልቅ አገር የገዛች፣ በጣም ደደብ ሰው ያገባችና በጣም ብዙ ፍቅረኞች የነበሯት ነበረች። ታላቋ ካትሪን በሩሲያ በትረ መንግሥት የጨበጠች በጣም ዝነኛ ንግሥት ነበረች። እውነተኛ ስሟ ካትሪን አይደለም፣ ሩሲያዊትም አይደለችም። እንዲያውም አንዳንድ የታሪክ ምሁራን ታላቅ አድርገው አያዩአትም። ሩሲያ ስትመጣ ተራ ሰው ነበረች። ተጎሳቁላ ያደገች ትንሽ የጀርመን ልዕልት ነበረች። አንድም ወዳጅ ዘመድ ሳይኖራት በድህነት ሦስት ቀሚስ ብቻ ይዛ ነበር ወደ ሀገሪቱ የገባችው። ካትሪን የታላቁን ፒተር የልጅ ልጅ ሳልሳዊ ሦስተኛ ፒተርን አግብታ ታላቅ ሰው ለመሆን በቅታለች። ፒተር ሦስተኛ በጣም ደደብ ነበር። ዛር ሆኖ ሩሲያን ሲገዛም ከነጫማው እየተኛ ወታደሮቹን እየገረፈ መጥፎ ባህሪውን ያሳይ ጀመር። ከካትሪን ልጆች ቢወልድም የኔ አይደሉም እያለ ካትሪንን ከማናደዱም በላይ በእንግዶች ፊት በየአደባባዩ እየጎተተ ልፈታሽ ነው እያለ እያስፈራራት በጣም ስላሳፈራትና ስላበሳጫት በፍቅረኛው አስገደለችውና ለ34 ዓመታት ታላቋን ሩሲያ ለመግዛት በቃች። ካትሪን ከዚያ በኋላ ባል አላገባችም።
ብዙ ፍቅረኞችን እየለዋወጠች በልቧ መድረክ ማስጨፈሩን ተያያዘችዋ። ፍቅረኞቿን በጣም እየተንከባከበች በ100 ሚሊዮን ፓውንድ የሚቆጠር ብር ታፈስላቸው ጀመር። አንዳንዶቹን ፍቅረኞቿን ችሎታና ብቃት ሳይኖራቸው ጀነራልነት ሾመቻቸው። ፖላንድን በጦርነት አሸንፋ አንዱን ፍቅረኛዋን አነገሰችው። ያነገሰችው ግን እሱ ፍቃደኛ ሆኖ ፍላጎቱ ኖሮት ሳይሆን ስለ ሰለቻትና ካጠገቧ እንዲርቅላት ስለፈለገች ነው። በኋላ ደግሞ ድንገት እንደ ሾመችው ድንገት ከሥልጣኑ አወረደችው። ካትሪን በጣም የምታፈቅረው ኃይለኛውንና እጅግ ቆንጆን ግሪጎሪ ኦርሎፍን ነበር። መልኩ በጥንቃቄ የተቀረጸ የግሪክ ሐውልት የሚመስለው ኦርሎፍ በካትሪን ሲናደድ ዘወትር ይደበድባታል። እሷ ግን እጅግ ስለምታፈቅረው የልቧን በር ከቶም ዘግታበት አታውቅም ነበር። በቤተ መንግሥት የሚንጋጉትን ገረዶች እየሳመ እንደሚዳራ ብታውቅም በፍቅር ስለተሸነፈችለት በሥልጣን ላይ ሥልጣን ከመስጠት በስተቀር ሌላ አማራጭ አልነበራትም። ግሪጎሪ ኦርሎፍ ግን ቤተ መንግሥት እያማረጠችውና አገልጋይ እየሰጠች ብታቀማጥለውም ከእኩይ ምግባሩ አልተመለሰም። በመጨረሻ አንድ ሴት ወደደና ባልታወቀ ምክንያት አበደ። ከግሪጎሪ ኦርሎፍ ቀጥሎ ካትሪን ፓተምኪን የተባለ አንድ አይናማ ግዙፍ ሰው አፈቀረች። ፓተምኪን በጣም ግዴለሽ ከመሆኑ የተነሳ ጸጉሩን አያበጥርም። ከነጠላ ጫማ በቀር ደህና ጫማ አያደርግም። አካላቱን አይታጠብም። ጥፍሩም በጥርሱ እንጂ በሌላ አይቆርጥም። ሽንኩርት እንኳ የሚበላው ጥሬውን ነው። ታዲያ ግዝፈቱና ጉልበተኝነቱ ለካትሪን ልዩ ደስታ ይሰጣት ነበር። ገና በግዙፍ እጁ ሲነካት በፍቅር ትቀልጣለች። ሁለመናዋ ይግላል። የዓለሙን ሁሉ ደስታ ማገኘው ያኔ ነው ትላለች። ወርቃማው እርግቤ እሱ ነው እያለች ስታቆላምጠው በቤተ መንግሥቱ መኳንንት ብዙ ጊዜ ተደምጣለች። ካትሪን ከዓለም ገዢዎች ሁሉ ባለጸጋ ብትሆንም ምግቧን በቀን ሁለቴ ብቻ ነበር የምትበላው። ቆንጆ ምጥን ተክለ ሰውነትና እንደ ጦር የቆመ ትልቅ ጡት ያላት ካትሪን ወይን ጠጅም ሆነ አልኮል አትነካም። ጣፋጭ ጭማቂዎችን ታዘወትራለች። ጠዋት ጠዋት 5 ሲኒ ወፍራም ቡና ትጠጣለች። አገልጋዮቿ በመቶ የሚቆጠሩላት ካትሪን ሙቀት ሲያሰኛት እሳቱን ራሷ ነበረች የምታቀጣጥለው። በሕይወቷ ሲጋራ የሚባል አጭሳ አታውቅም። በአፍንጫ የሚሸተት ሱረት ሱሰኛ ስለነበረች ሲቀርቧት የሆነ ደስ የማይል ጠረን ነበራት። ቁመናዋ ዘለግ ያለ መሆኑን እያወቀች ይበልጥ ለማማር አንገቷን ሰገግ የማድረግ ልማድ ነበራት። ካትሪን በውበቷም ትኮራ ነበር። ለክብሯ ልዩ ፍቅር ነበራት። አንድ ጊዜ አንድ የቤተ መንግሥት መኳንንት ሰክሮ ሚስቴ ናት በማለቱ እዚያው በዚያው በጎራዴ አፍንጫውን አስቆርጠዋለች። ካትሪን ዕድሜዋ እየገፋ ሲሄድ እጅግ በጣም ወፈረች። በዚህም ምክንያት እግሮቿ ክብደቷን መሸከም አቃታቸው። በዚህም ምክንያት ዊልቸር ላይ መዋል ጀመረች። እንደዛም ሆኖ ግን ሌላ ፍቅር ያዛት። በዕድሜ የልጅ ልጇ የሚሆነው ወሲበኛ ፍቅረኛዋ በእርጅና ዘመኗ ሩሲያን እንደ ንጉሥ ሊያስተዳድር መቻሉ ብዙዎችን አስገርሟል። ታላቋ ካትሪን የፍቅር ሕይወቷ በግል እንደዚሁን እንጂ የሩሲያን ግዛት እስከ ምዕራብ አውሮፓ ያስፋፋች ዝነኛ ንግሥት ነበረች። አሁንም እዚያው ራሽያ ነን። ራሽያዊ ጀነራል ናቸው። የአልጋ ቁራኛ ሆነው ሞታቸውን እየተጠባበቁ ነው። የንስሐ አባታቸው አልጋቸው አጠገብ ተቀምጠዋል። እንግዲህ ወደ እውነተኛ ቦታ መሄዶትም አይደል? እንደው ምን አለ በዚህ ሰዓት እንኳ ጠላቶቹን ይቅር ቢሉ ጠየቁ ካህኑ። አይ አይ አባ፣ ይሄስ የሚሆን አይመስለኝም እኮ። እንዴት? የጌታን ምሕረት ከፈለጉ እርሶም ጠላቶቹን ይቅር ይበሏ። አይ የሚሆን አይመስለኝም አባ። እኮ እንዴት? ጠላቶቼን እኮ ጨርሻቸዋለሁ አባ። አበስኩ ገበርኩ ብለው የነፍስ አባትየው ሲያማትቡ አይታያችሁም? እንዲህ ነው እንግዲህ የጀነራሉ style። በአንጻሩ ደግሞ ተወዳጁን የአሜሪካ ፕሬዝደንት አብርሃም ሊንከንን አንድ ወቅት ላይ አማካሪዎቹ እንዲህ ብለውት ነበር። ጠላቶችን ዝም አትበል፣ አጥፋቸው። እሺ፣ እኔ ግን ጠላቶችን የማጠፋቸው ወዳጆቼ በማድረግ ነው አላ ተወዳጁ ሊንከን። አፈሩን ገለባ ያድርግለት አቦ፣ እሱ ይዘንለት። እናም ደግሞ በሊንከን በኩል የዛሬ የዓለም አካላይ ጨዋታችን ማብቂያ ወዳደረግኩት የዛሬ 100 ዓመት ግድም ወደ ሞተው ወደ አሜሪካዊ ቱጃር ወደ አንድሪው ካርኔጊ ይዣችሁ ልሂድ። ካርኔጊ በዘመኑ የነበረው ሀብት በዚህ ዘመን ገንዘብ ሲተመን 87.3 ቢሊዮን ዶላር ይደርሳል ይባልለታል። ከዚህ ሀብቱም 90% የሚሆነውን መጽውቶታል። እዚህ ጋር ላነሳላችሁ የምፈልገው ግን ሌላ ጉዳይ ነው። ካርኔጊ በአንዴ ነው ሀብታም የሆነው። በአንዴ ቢሊዮነር ሆነ። ብዙ ሰው እንዴት እንዲህ በአንዴ ሀብታም ይኮናል ሲል ይጠይቅ ጀመር። አይ የሆነ ማጭበርበሪያ ሳይኖርማ አይቀርም ተባለ። የአሜሪካ ኮንግረስ አባላት የካርኔጊን ሀብት የሚያጣራ ቡድን አቋቋሙ። ቡድኑ ግን ቢፈትሽ ቢያስስም በካርኔጊ ቢዝነስ ውስጥ አንዲትም ማጭበርበር ሊያገኝ አልቻለም።
በቃ በትክክለኛ መንገድ ነው ሀብታም የሆነው። አለማጭበርበሩን ቢያረጋግጡም አሁንም ግን ሳያጭበረብር በጥቂት ጊዜ ውስጥ ቢሊዮነር መሆን የቻለበት ሚስጥር ሊገለጥላቸው አልቻለም። ስለዚህም የአሜሪካ ኮንግረስ አባላት ያሉበት አጣሪ ኮሚቴ ካርኔጊን ጠርቶ ጠየቀው። ምንም ማጭበርበር ቢዝነስ ውስጥ አላገኘንም፣ ግን ሊገባን አልቻለም። እንዴት ነው በዚህ ጥቂት ጊዜ ውስጥ ቢሊዮነር መሆን የቻልከው? ጠየቁት የኮንግረስ አባላቱ። በጥቂት ጊዜ ትልቅ ሀብት ያፈራሁበት ሚስጥር ግልጽ ነው። ሐሳቤ ሳይበታተን በአንድ ነገር ላይ ለ5 ደቂቃ ማሰብ እችላለሁ። ይሄ ነው የስኬቴ ሚስጥር። እናንተ ይህን ማድረግ ትችላላችሁ? ጠየቀ ካርኔጊ። እስቲ እንሞክር አሉ። ለ30 ሰከንድ ሐሳባቸውን ሰብስበው አንድ ነገር ላይ ማሰብ አልቻሉም። ካርኔጊ እንዲህ አላቸው። አሁን እናንተ ናችሁ አሜሪካን የምትመሩት። እኔ ነበር መምራት የነበረብኝ።